ይህችን ልቀቁልን፣ ልቀቁልን፣ እሱን ልቀቁ። ይሄንንም ልቀቁ። ግራና ቀኝ እባካችሁ ለባስያን ቦታ ተዘጋጅቶላችኋል። ቦታ ተዘጋጅቷል ለለባስያን። ግራና ቀኝ፣ ግራና ቀኝ። በመካከላችን ተገኝተው ሊባርኩን ሊቀድሱን እየመጡ ነውና ምንም።
ቅዱስ አሐዱ አምላክ አሜን። ስራ አስኪያጅ፣ እንደዚሁም በዚህ ከተማ ያሉት ከደብረ ቅድስት ሥላሴ ጀምሮ የአድባራት የገዳማት አስተዳዳሪዎች፣ እንደዚሁም ሊቃውንተ ቤተ ክርስቲያን፣ ካህናት፣ መዘምራን፣ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች፣ ወጣቶች እንዲሁም ታቦታቱ የሚረገጡትን ምንጣፍ አዘጋጅታችሁ እያነጠፋችሁ እነሆ ለበዓሉ ውበት እንዲሰጥ ያደረጋችሁ ወጣቶች፣ እንደዚሁም እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱት ምእመናንና ምእመናት፣ አባቶች፣ እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት ለዚህ በዓል ስርዓት መከበር በዋነኛነት ሚና የምትጫወቱት የመከላከያው ኃይላት፣ የፖሊስ አዛዦች እና ሁላችሁም በዚህ አደባባይ የተገኛችሁ እግዚአብሔር ቤተሰቦች ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ እነሆ ከዛሬ ዓመት በዛሬይቱ ዕለት እዚህ ስላደረሰን አምላካችን ምስጋና ይግባው። ወኃይል እስመ አንተ ተአድዎ ዮርዳኖሰ ለዝንቱ ሕዝብ ወታገብኦ ውስተ ርስቱ። ይሄ ቃል የሚገኘው መጽሐፈ ኢያሱ ምዕራፍ 5 ላይ ነው። አንተ ጽና፣ በርታ፣ ይህን ሕዝብ ዮርዳኖስን ታሻግረዋለህ፣ ወደ ርስቱም ታገባለህ ይላል። ይህን የተናገረው አምላካችን እግዚአብሔር ነው፣ ፈጣሪያችን። ከብዙ ዘመናት በፊት የእኛ ዛሬ የምናከብረው ጥምቀት ወይም ከተራ በዓል ከመከበሩ ከብዙ ዘመናት በፊት እግዚአብሔር የወጣቱ መሪ አድርጎ የሰየመው ከሙሴ በኋላ በመሪነት የተመረጠው ኢያሱ ሕዝበ እግዚአብሔርን ይመራቸው ነበር። በምድረ በዳ ሕዝቡን ከእግዚአብሔር ጋራ እግዚአብሔር ከሕዝቡ ጋራ እያገናኘ በማህበራዊ ሕይወታቸው መሰናክል እንዳይገጥማቸው፣ በመንፈሳዊ ሕይወታቸው ችግር እንዳይገጥማቸው እየጠበቀ ይመራቸው የነበረው ኢያሱ ነው። ኢያሱን እግዚአብሔር ቃል ኪዳን ገብቶለታል፣ በምድረ በዳ እንዳለው ማለት ነው። እና ይሄ ነው የሰጠው። አንተ በርታ፣ ጠንክር፣ እስራኤልን ይሄን ሕዝብ ማለት ነው፣ ሕዝበ እግዚአብሔር ማለት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። እግዚአብሔር ሕዝብ፣ እግዚአብሔር ምርጥ ሕዝብ ወገን ማለት ነው። እና ታገባለህ፣ ዮርዳኖስን አሻግረህ ኢየሩሳሌም ምድረ ርስቱ ከነዓን ታገባለህ ብሎ ነግሮት ነበረ። ከዚህ በኋላ ከነገረው በኋላ ዮርዳኖስን ሲሻገሩ የመሸጋገሩን ስነ ስርዓት ካስተማረው በኋላ ቀኑ ሲደርስ ካህናተ እግዚአብሔር ታቦታቱን ይዘው ተቀዳሚ ሆነው ሕዝቡ ተከትለው ከፊት ከኋላ ከቀኝ ከግራ ሆነው ሕዝቡ ወደ ዮርዳኖስ ወረዱ ነው የሚለው። ወደ ዮርዳኖስ ወርደው ሰፍረው አደሩ ይላል። በዚህ ምክንያት ነው ታቦታቱ ያ የብሉይ ኪዳን ስርዓት ዛሬ እኛ በአዲስ ኪዳን የምናየው መነሻው ይህ ነው እና ወርደው ሰፍረው አደሩ ነው የሚለው ወንዙ ላይ ዮርዳኖስ ወንዝ ሲነጋ ካህናቱ ታቦታቱን ተሸክመው ይዘው ወደ ዮርዳኖስ ወንዝ ሲገቡ ዮርዳኖስ ከዳር እስከ ዳር ሞልቶ የነበረው ከዚያም ፈሶ ሞልቶ ይፈስ የነበረው ውሃ ደረቀ ይላል። ከመውረጃው ተገታ ይላል። ደረቅ ምድር ታየ፣ የብስ ሆነ ይላል። ሕዝቡ በደረቅ ተሻገሩ ወደ ዮርዳኖስ ወደ ርስታቸው ገቡ ነው የሚለው። እንኳን ደስ አላችሁ ምዕመናን። ይሄ ምሳሌ ነው። ዮርዳኖስ እንደምታዩት ሁላችንም ታላቅ ወንዝ በኢየሩሳሌም ያለው ታላቅ ወንዝ ነው። ይህ ዮርዳኖስ ላይ ብዙ ተአምራት ተደርገዋል። ብዙ ድውያን ተፈውሰዋል። በብሉይ ኪዳን ማለታችን ነው። ሶሪያ ንዕማን የሚባል የሶሪያ መስፍን ከዚህ በዮርዳኖስ ገብቶ ከለምጹ ተፈውሷል ነው የሚለው መጽሐፍ ቅዱስ። እንደገና ኢዮብ ታማሚ በሽተኛ የነበረው በዮርዳኖስ ተጠምቆ ድኗል። የኤልያስም ዮርዳኖስን እንደ ኢያሱ ተከፍሎለት ወደ ሰማይ አድርጓል ነው የሚለው መጽሐፍቱ። ይሄ የምናየው ወደ እውነተኛው ዓላማ ሲመራን የቆየው ይሄ የብሉይ ኪዳን ስርዓት ነው። ወደ እውነተኛው ዓላማ ሲመራን ቆይቶ በ31ኛው ዓመተ ምህረት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተመላለሰ፣ በሰው መካከል ተመላለሰ ነው የሚለው። ተመላለሰ 30 ዘመን ሲሞላው ወደ ዮርዳኖስ ዮሐንስ ያጠምቅበት በንስሐ ያጠምቅበት ወደ ነበረው ወደ ዮሐንስ ሄደ። ከገሊላ ወደ ዮርዳኖስ። ዮሐንስ በምድረ በዮርዳኖስ ወንዝ ላይ ከኔ በፊት የነበረው ከኔ በኋላ የሚመጣው እኔ የእግሩን ጫማ ልፈታ የማይቻለኝ እሱ በመንፈስ ቅዱስና በውሃ ያጠምቃችኋል፣ እኔ ግን ለንስሐ በውሃ በመንፈስ ቅዱስና በእሳት ያጠምቃችኋል፣ እኔ ግን በውሃ ያጠምቃችኋለሁ እያለ ይመሰክርለት ነበር ነው በዮርዳኖስ ወንዝ ላይ። ያ ይመሰክርለት የነበረው አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተገልጦ ማለት ነው። ከገሊላ ወደ ዮርዳኖስ ሄደ ነው የሚለው። ወደ ዮርዳኖስ ሄደ። ዮርዳኖስ ቅድም ሊቃውንቱ እግዚኦ መርሃ ዮርዳኖስ አብጽሐ ወበህየ ፍጹም ዮሐንስ ፍጹመ ተፈስሐ። እግዚኦ መርሃ ጌታውን ከትሕትና ነው። ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ወደ ዮርዳኖስ ለጥምቀት መጣ ነው። ፍቅር ነው። እግዚኦ መርሃ ጌታውን ነው። ጌታውን አምላኩን የሰው ፍቅር ገዛው አመጣው ነው። አምላኩን የሰው ፍቅር አመጣው ነው ወደ ትሕትና። ልዑል አምላክ ከሰማያ ሰማያት የወረደው ትሕትና ነው። አንዱ በጎል የተጣለው አንዱ ትሕትና ነው። ሁለተኛው ወደ ዮርዳኖስ እንደ አንድ ተነሳሂ ወደ ዮርዳኖስ ሄደ ነው የሚለው ሊጠመቅ። ያን የብሉይ ኪዳን ስርዓት ዛሬ የምናየው ይሄን ነው። ስዕሉን የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕሉን ነው የምታሳየው። እንደ ኢያሱ ዘመን ታቦታቱ እናያቸዋለን። ታቦታቱ አሉ እናያቸዋለን። ታቦታቱን ከበን በቀኝ በግራ በኋላ በፊት ሆነን ከትረን ማለት ነው። ከተራ ማለት መክበብ ማለት ነው። ከትረን ከበን እነሆ ይዘን መተን ጥምቀተ ባህር ወደ ዮርዳኖስ ወንዝ ላይ ነው ያለ ነው። የገባላት መሪያችን ፈጣሪያችን ኢየሱስ ክርስቶስ ነው። ራሱ መድኃኒታችን ኢየሱስ ክርስቶስ አነ ውእቱ ፍኖተ ጽድቅ ወሕይወት ይላል። እኔ የሕይወት መንገድ የጽድቅ መንገድ ነኝ ይላል። በእኔ በቀር ወደ አብ መሄድ የሚቻለው የለም ይላል ራሱ ሲናገር። በእኔ በቀር ወደ አብ መሄድ የሚቻለው የለም ማለት እኔን ወልድ ካለ ወላዲ ካለ አብን ወላዲ ይላል ማለት ነው። አብን ወላዲ ሳይል እኔ ወልድ ማለት አይቻልም አይችልም ማለት ነው። በእኔ በቀር ወደ አብ የሚሄድ የለም ይላል። ትክክለኛ ትርጓሜው አብን ወላዲ ሳይል እኔን ወልድ ወላዲ ማለት አይችልም ለማለት ነው። እኔ የጽድቅ የእውነት መንገድ ነኝ። ሁላችን ድምተኞች መሆን የምንችለው በዛን ጊዜ የነበረው ታቦት ካህናቱ ይሸከሙት የነበረው ታቦት ምሳሌው የሆነው ነው። ዛሬ ግን የምናየው የአማናዊው የአካላዊ የኢየሱስ ክርስቶስ ስሙ የተጻፈበት ነው። ከመለስሙ ለኢየሱስ ክርስቶስ ይሰግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ለምድር ይላል። ለዚህ ስም ይላል። ለዚህ ስም በሰማይም በምድርም ከምድርም በታች ያሉት ለዚህ ስም ይንበረከካሉ። ይህ ሰዓት በዚህ ሰዓት በዚህ ቀን በመላ ሀገራችን ከተራ በዓል ታቦታቱ ከየመንበረ ክብራቸው ወጥተው ወደ ዮርዳኖስ ወደ ወንዝ ነው የሚወርዱት። ወደ ወንዝ ይወርዳሉ። ለአዳር ማለት ነው። ወደ ወንዝ በመላ ሀገሪቱ ያሉት ማለት ነው። በዚህ ምክንያት ምድሪቱ ታቦታቱ የሚረገጥባት ምድር እቺ ቅድስት ምድር ሀገራችን ኢትዮጵያ እንደገና በየጊዜያቱ በየዓመታቱ በየአውራቱ ታቦታቱ እየተረገጣት የተቀደሰች ምድር የምትቀደስ ምድር የምትባረክ ምድር ነው ያለች ነው። ከዚህ ምድር የተገኘ እኛ ነን ኢትዮጵያውያን፣ እኛ ነን ክርስቲያኖች፣ እኛ ነን ይህን ባህል መንፈሳዊ ቅርስ ይህን መንፈሳዊ ባህል ሀገራዊ የሆነ በዓል የምናከብረው በዚህ ምድር ያለን እኛ ኢትዮጵያውያን ነን ማለት ነው። ከአንደኛው መቶ ክፍለ ዘመን ጀምራ ኢትዮጵያ አንደኛዋ ማለት ነው። ተመሳሳይ የሌላት በዓለም ላይ ተመሳሳይ የሌላት ብቸኛይቱ ኢትዮጵያ ሀገራችን ናት። ይህን በዓል የምታከብረው ክብር ሲያመሰግኑ የሚገኙት ኢትዮጵያውያን እነዚያ የድሮቹ አባቶቻችን ልጆች እናንተ ናችሁ ማለት ነው ወገኖች። ስለዚህ ይህን በዓል ስናከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሁን የምናከብረው ከተራውን ነው ያደረገው የትህትና ጉዞ ነው። መንገዱ የትህትና ጉዞ ነው። የፍቅር ጉዞ ነው። የሰላም ጉዞ ነው። ወገኖቼ እኛ ልጆቹ ሰላማውያን ልጆቹ ይህን ነው የምናስበው። በዚህ ነው የምንመራው። ትሑታን፣ ትህትና ያለን የሰላም የፍቅር ልጆች፣ ፍቅር አንድነት ያለን የወንጌል ልጆች፣ የወንጌል ፍቅር አንድነት ማለት ነው። ሰላም ቢሄድ ፍቅር አንድነት፣ ሰላም ማለት ፍቅር አንድነት ማለት ነው። ፍቅር ካለ አንድነት አለ። አንድነት ካለ መተጋገዝ አለ፣ መተሳሰብ አለ። ይህ አንድነታችሁ እንደ ገመድ የተታታ እንደ ገመድ የማይበጠስ ጽኑ ኃይል ነው። የእምነታችሁ ጽናት ነው ወገኖቼ። የማይበጠስ የማይላላ ጽኑ ኃይል ነው የኢትዮጵያውያን እምነትና ባህል ስርዓት ወገኖቼ። ለዘላለሙ የማይገባ የማይናድ የማይመነምን እየበለጠ እየዳበረ ኃይል እያገኘ የሚሄድ ነው ወገኖቼ። በተለይ በአሁኑ ሰዓት የምናየው ወጣቱ ኢትዮጵያዊ በተለይ ክርስቲያኑ ለክርስትናው፣ ለቤተክርስቲያኑ፣ ለእምነቱ፣ ለባህሉ ትናንትና አባቶቹ ያቆዩለትን ትናንት እናቶቹ ያቆዩለትን ታሪክ፣ ቅርስ፣ እምነት፣ የእምነት ስርዓት እየጠበቀ እያጎላው እየለየው ነው ያለው። በሌላ መልኩ እያከበረው እያጎላው ማለት ነው፣ እያጎላው ነው ያለው። ስለዚህ እናንተ ወጣቶች እግዚአብሔር አምላካችን አይምሯችሁን ባርኮላችሁ አይምሯችሁን ቀድሶላችሁ የአባቶቻችሁን ዱካ ተከትላችሁ እነሆ በዓሉን እያከበራችሁ እያስከበራችሁ በመገኘታችሁ እናመሰግናችኋለን ሁላችሁ ወገኖቼ። መድኃኒታችን ኢየሱስ ክርስቶስ የመሰረተው ነው። ምሳሌም አለው ትርጓሜም አለው ወገኖች። አንዱ በጥምቀቱ ሕይወት ለማስገኛ ነው ለእኛ በጥምቀቱ ውሃዎች እንዲባረኩ ውሃዎች እንዲቀደሱ ማለት ነው። ወደ ጥምቀት ወደ ወንዝ ወረደን ማለት ነው። ሌላው ነገ እንናገራለን እንማማረዋለን። ሌላው በብሉይ ኪዳን ዘኍልቍ 16 ብትመለከቱ የእግዚአብሔርን ሕግ የሚተላለፉ ከትእዛዙ የሚወጡ ሰዎች ነበሩ ነው የሚለው። 250 ሰዎች ካህናቱ የእግዚአብሔርን ታቦት የሚያገለግሉ ነበሩ እና ምስፍናን ከክህነት የያዙ ሙሴና አሮን ነበሩ ነው የሚለው። ሙሴና አሮን ምስፍና ከክህነት፣ ካህኑ አሮን ነው፣ መስፍኑ ሙሴ ነው። ካህኑ ቆሬ ይባላል፣ መሳፍንቱ ዳታንና አቤሮን ይባላሉ። እነዚህ ሁለቱ በሙሴና በአሮን በምቀኝነት ተነሱ ነው የሚለው። የመከባበር የትህትና ነው የሚያሳየን ጌታችን ያስተማረን ፍቅር ነው። ጌታችን ያስተማረን ትህትና ነው። ልዑለ ባሕርይ አምላካችን ወደ ዮርዳኖስ ወንዝ ወርዶ የሰው ልጅ ኃጢአት ነፃ ያደረገው ጌታችን የበደለው ሰው ነው፣ ያስቀየመው ሰው ነው፣ ከሕግ የተላለፈው ሰው ነው። ነገር ግን የካሰው አምላክ ነው ወገኖቼ፣ የካሰለት አምላክ ነው፣ ፈጣሪው ነው ወገኖቼ። ስለዚህ ሰዎች ኃጢአት ቢሰሩ የማይጸየፍ አምላክ፣ እኛ በደል ብንፈጽም የማይጸየፈን አምላካችን፣ ነገር ግን ወደ ንስሐ የሚጠራን አምላካችን እድሜ እየሰጠ እያቆየ አይምሯችን ወደ ንስሐ እየጋበዘ እኛን እንድንነጻ የሚያደርገን ፈጣሪያችን ነው። የማይረሳን የሕይወታችን አለኝታ የሁላችን ቤዛ የሆነው ማለት ፈጣሪያችን በረድኤት አይለያችሁ፣ ከክፉ ነገር ይሰውራችሁ። በዓላችን የሰላም የፍቅር የአንድነት።